ያለበት እንዲህ ሰዎችን ሰውነት እንደዚህ ሊሞርድ፣ ሊተለትል፣ ሊበጣጥስ የሚችል ጅራፍ ማለት ነው። እና ከብረት የተሰራ ጅራፍ 6666 ጅራፍ 40 40 እየቆጠሩ በክርስቶስ ጀርባ ላይ አስረው አሳርፈውበታል አይሁዶች። በዚህ ልክ ጭካኔ አድርገውበታል። ይሄ ሳያንሰው ደግሞ ጭካኔያቸው መብዛቱ እነሱ መልሰው ደግሞ በስቅላት እንዲገደል አድርገዋል። ተሰቅሎ።
ሰላም ሰላም፣ ውድ የእናውጋ ከነሆን ቤተሰቦች እንደምን አላችሁ? እንደምን ሰነበታችሁ? ውድ ቤተሰቦቻችን እንኳን ለጌታችን ለኢየሱስ ክርስቶስ የስቅለት በዓል በሰላም አደረሳችሁ፣ በሰላም አደረሰን። ለመላው የክርስትና እምነት ተከታዮች ዘንድ ላይ ይህ በዓል ልዩ ቦታ የሚሰጥ በዓል ነው። መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ የዋለበት ቀን ነው ዛሬ። ይህን በማስመልከትም እኛም መነሻችንን ከሐዋሳ አድርገን የሆሳዕና በዓልን ሆሳዕና ላይ ሰርተን ለእናንተ አሰናደን አሳይተናል። አሁንም በተወለድኩበት ሀገሬ ሾኔ ነው ያለሁት። ሾኔ ቅዱስ ጊዮርጊስ ቤተክርስቲያን ያለሁት የበዓልን የስቅለትን ፕሮግራም ልሰራ እዚሁ ቤተክርስቲያን ተገኝቻለሁ። እንደምታዩት አሁን የስግደት ስነ ስርዓት ላይ ነው ያሉት ውድ ቤተሰቦቻችን። በኋላም አንዳንድ ቦታ ዞር ዞር እያለን አንዳንድ አባቶችንም ስለ በዓሉ እንጠይቃለን። ውድ ቤተሰቦቼ ከዚህ በማስቀጠልም አንድ አባት አሉ። ቅድምም ጠይቂያቸዋለሁ። አንዳንድ ነገር ስለ በዓሉ ልናወራ ብዙ ነገሮችንም ከነሱ ልንማር ተቀጣጥረናል። ከነሱ ጋር አንዳንድ አሪፍ ቆይታ ይኖረናል ብዬ አስባለሁ። ውድ ቤተሰቦቻችን አንዳንድ ሰዎች የሚያወሩ ነገሮች አሉ። ሃይማኖትን ቀየርኩ እያሉ ያወሩኛል። ይህ ሃይማኖት መቀየር ሳይሆን ሚዲያ ነው። በዓልን የትም ተገኝተን እናከብራለን። ቆንጆ የበዓል ፕሮግራም ካለ እንገኛለን። ምክንያቱም ኢትዮጵያዊነት የመተባበርም ስለሆነ እና ለብዙዎችም ለማድረስ ስላሰብና ውድ ቤተሰቦቻችሁ እንደምታውቁት ይሄ ሃይማኖት የመቀየር ያለመቀየር ጉዳይ ሳይሆን እንዲህ መልበሳችንም የሃይማኖትን አክብሮትና ክብር እንስጣት ብለን ነው። ውድ ቤተሰቦቻችን እኔ ፕሮቴስታንት እምነት ተከታይ ነኝ። እንደምታውቁት ሃይማኖቴን አልቀየርኩም፣ ግን ለብዙ ሃይማኖቶች ልዩ ክብር አለኝ። ያን ክብር ለማስመልከትም ይሄው ባህሉንም የተለያዩ ነገሮችንም ላክብር ብዬ ነው። የቤተ ክርስቲያኑን ሕግ ልከተል ብዬ ነው። በአክብሮት ነው እንዲህም የለበስኩኝ። ሃይማኖቴን አልቀየርኩም፣ ግን ለሁሉም ሃይማኖት ክብር አለኝ። ከነሱ ጋር በዓላቸውን እካፈላለሁ እና ቤተሰቦች ይህን ካልኳችሁ ይበቃል። በኋላም አንዳንድ moment ኦች እናሳያለን። በሉ አሁን አባንም ስለቀጠርኳቸው ከአባ ጋርም አንዳንድ ቆይታ እናወራለን። ስለ በዓሉም ቆንጆ ቆይታ እናደርጋለን። መልካም ጊዜ፣ መልካም ቆይታ፣ ተከተሉ። ሰላም ኖት አባ?
እግዚአብሔር ይመስገን።
ጊዜቱን ስለሰጡን በጣም ነው የምናመሰግነው።
እኔም አመሰግናለሁ።
እንኳን አደረሰን።
እንኳን አብሮ አደረሰን።
እስቲ የዘንድሮ በዓል ደስ ይላል። አየሩን ብዙ ሰዎችንም ስናወራቸው ነበርና እስቲ ስለ ዘንድሮ የጾም ወቅት እስቲ ትንሽ አውሩኝ።
እሺ፣ ዘንድሮ እንግዲህ የ2016 የጌታችን የመድኃኒታችን የኢየሱስ ክርስቶስ የመስቀል በዓል ከሆሳዕና ማግስት ከሰኞ 21 2016፣ ሚያዝያ 21 2016 ዓ.ም ከሰኞ ጀምሮ የክርስቶስን ሕማማቱን የሚያስብ ሰሙነ ሕማማት የሚባል ስርዓት ስናከናውን ሰንብተናል። ዛሬ የሕማማቱን ሳምንት ከጀመርን አምስተኛ ቀናችን ነው። ዛሬ የስቅለት በዓል ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ሳይሆን በዓለም አቀፍ ደረጃም ምናልባት የዓለም አብያተ ክርስቲያናት በየራሳቸው ካላንደር ያከብራሉ። እንደ ኢትዮጵያ ቤተክርስቲያን እና እንደ ግብጽ ቤተክርስቲያን ደግሞ ዛሬ ነው አንድ ላይ የሚያከብሩትና የስቅለትን በዓል። የስቅለት በዓል እንደ አጠቃላይ በሀገር አቀፍ ደረጃ እንደ ቤተክርስቲያን እየተከበረ ይገኛል። የስቅለት በዓል እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰዎች ኃጢአት ሲል መስቀል ላይ የዋለበትን ነው የምናከብረው በዓሉ ማለት ነው። እና ሰዎች ለሕይወት ተፈጥረው ነበርና በገዛ አካሄዳቸው ሄደው ሞትን በራሳቸው ላይ አምጥተው ነበርና ከጠላት ጋር ተማክረው፣ ከዲያብሎስ ጋር ተማክረው በራሳቸው ላይ ሞት አምጥተው ነበርና ለሕይወት የፈጠረውን ፍጥረት በራሱ መንገድ እንደሄደ፣ በሞት እንደሄደ ሊተው ያልፈለገ እግዚአብሔር አንድያ ልጁን ወደ ዓለም ልኮ መስቀል ላይ ሰቅሎ እንደገና ወደ ሕይወት እኛን የመለሰበት መታሰቢያ በዓል ነው። የእርሱን ሞት ለእኛ ሰጥቶ የእኛን ሞት እርሱ ወስዶ የእርሱን ሕይወት ለእኛ የሰጠበት በዓል ነው ስቅለት ማለት ባጭሩ ማለት ነው።
እሺ፣ ዛሬ አሁን ስቅለት ላይ ያለ ነው። ትላንትና ደግሞ ያው አልፏል። የትላንትናው በዓልም መጥቼ ባልደርስም ቆንጆ እንደነበረ ነግረውኛል። እና እስቲ ለብዙ ለተመልካቾቼም በብዙ ሃይማኖትም ያሉ ሰዎችም ይመለከቱናል እና ስለ ስቅለቱ እስቲ ማብራሪያ ስጡን እስቲ ስለ ዛሬው ቀን ያለውን ነገር።
ያው ስቅለት ቅድም እንዳልነው ዋናነት መሰረቱ የእግዚአብሔር ልጅ ኢየሱስ ክርስቶስ ለሰዎች ኃጢአት ሲል መስቀል ላይ የዋለበትን ዕለት ነው የምናከብረው። የመስቀል ታሪክ እንግዲህ እግዚአብሔር የሰውን ልጅ ፈጥሮ በራሱ አርአያ በራሱ ምሳሌ በሕይወት እንዲኖር አድርጎ ከፈጠረው በኋላ የሰው ልጅ ኃጢአትን ሰርቷል፣ በድሏል፣ ከእግዚአብሔር ወጥቷል። አታድርግ የተባለውን ነገር አድርጓል። ሕገ እግዚአብሔርን ጥሷል። ሕገ እግዚአብሔርን በሚጥስ ወቅት ላይ ደግሞ ይችን ዕፀ በለስ፣ ይችን በለስ፣ ይችን ፍራፍሬ የበላ ቀን ሞትን ትሞታለህ ተብሎ ማስጠንቀቂያ ተሰጥቶት ነበርና የእግዚአብሔር ሕግ ጥሶ ማስጠንቀቂያውን ተላልፎ በለስን በልቷል፣ ወይም እግዚአብሔር አታድርግ ያለውን ሕግ ጥሷል አዳም ማለት ነውና ያን በማድረጉ ሞት በእርሱ ላይ መጥቶበታል። የመጣበት ሞት የስጋ ሞት የነፍስ ሞት ነው፣ የዘላለም ሞትና ጊዜያዊ ሞት ነው አዳም የሞተው አታድርግ የተባለውን ባደረገ ጊዜ ማለት ነው። እና አዳም ይህንን ፍርድ ከእግዚአብሔር ከተቀበለ በኋላ በመንፈስ ወዲያውኑ ሙቷል። በመንፈስ ሙቷል። መንፈሱ ሙቷል። ስጋው በእርግጥ ለ939 ዓመታት ቆይቷል። የአዳም ሕይወት በሕይወተ ስጋ ያለበት ሕይወቱ 939 ዓመት ነው የቆየው አዳም ማለት ነው። እና ያን ያክል ቢቆይም እንኳን በመንፈሱ ግን አዳም ወዲያውኑ እግዚአብሔር ፍርዱን ሲያስተላልፍ ሙቷል። የዘላለምን ሕይወት ተጎናጽፏል ማለት ነው። እና ከጸጋ እግዚአብሔር ተራቅቷል፣ ከእግዚአብሔር ርቋል፣ የእግዚአብሔር ምሕረት ርቆት ኑሯል። እናም ከተሰጠችው የጸጋ ቦታ የእግዚአብሔር መገኛ አድርጎ ከሰጣት ከበረከት ቦታ የእግዚአብሔር ምሕረት ከሚገለጥበት ከገነት ተሰዶ ገነትን በኪሩቤል እንዲጠበቅ አድርጓል እግዚአብሔር። አዳም ወደ ምድረ ፋይድ ተሰዶ ይችን የተሰጠችውን ጊዜያዊ የምድራዊ ሕይወት እስኪገፋ ድረስ በጉስቁልና በስቃይ ኑሯል ምድራዊ ሕይወቱን። ነገር ግን መንፈሳዊ ሕይወቱ ወዲያው ቢሞትም እንኳን እግዚአብሔር ተስፋ ሰጥቶታል። እግዚአብሔር መቼስ የፍቅር አምላክ ነውና የምሕረት አምላክ ነውና ለአዳም አዳም በበደለው ልክ ቅጣት ቢሰጠው ሞትን በሞት ላይ ሞትን ቢሰጠው፣ ነገር ግን እግዚአብሔር መሐሪ ስለሆነ ተስፋ ሰጥቶታል። ተስፋ የሰጠው ኦሪት ዘፍጥረት ምዕራፍ 3:15 ላይ የተሰጠው ተስፋ አለና የሴቲቱ ዘርና የዲያብሎስ የነበረውን ክርክር እዛ ላይ የሴቲቱ ዘር የተባለ ጌታችን ኢየሱስ ክርስቶስ ነው። ሴቲቱ ድንግል ማርያም ናት። ራስን ይቀጠቅጣል ተብሏል። ለዲያብሎስ ነው ለእባቡ ነው የተነገረው። ራስን ይቀጠቅጣል የሚል ትልቅ ተስፋ ተሰጥቷል እና ያ ነገር የተፈጸመው በስቅለት ቀን ነው ሙሉ ለሙሉ ማለት ነው። እና ያ የተሰጠ ተስፋ በስቅለት ዕለት በእኛ ቤተክርስቲያን አቆጣጠር 5500 ዘመን ሲፈጸም ማለት ነው። እና መስቀል ላይ ሲውል የሴቲቱ ዘር አንተ ሰኮናውን ትቀጠቅጣለህ ብሎታል። ዲያብሎስ ክርስቶስን በመከራ እንደሚያሰቃየው የመከራ ቀንም ነው ዛሬ። ክርስቶስ መከራ የተቀበለበትም ቀን ነው ዛሬ። ያ ተስፋም በክርስቶስ ላይ የተፈጸመበት ነው። የእግዚአብሔር አብ ንግግር ከዲያብሎስ ጋር ለዲያብሎስ በሰጠው ንግግር መሰረት እግዚአብሔር ያኔ አንተ ሰኮናውን ትቀጠቅጣለህ ብሎት ነበርና መከራ እንደሚያደርስበት ተናግሮ ነበርና እግዚአብሔር አብ በትክክልም በሰዎች ላይ አድሮ በአይሁድ ላይ አድሮ ዲያብሎስ የእግዚአብሔር ልጅ ክርስቶስን እጅግ በጣም ሰዎች ከሚናገሩት በላይ ብዙ ስቃይ አሰቃይቶታል። በጣም አሰቃይቶታል። የስቅለት ዕለት፣ የሰሙነ ሕማማት ብዙ የሚተረከውም ስለዚህ ነው። ወንጌላውያንም መጽሐፍ ቅዱስም ስለ ክርስቶስ መከራ ሞት በተለይ ኢሳይያስ ምዕራፍ 53 እና አራት ወንጌላውያን ቅዱሳን የሐዲስ ኪዳን ቅዱሳት መጻሕፍት በሙሉ ስለ ክርስቶስ መከራ ይተነትናሉ። ያ ምንድን ነው? ያኔ በኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ላይ የተነገረው ትንቢታዊ ቃል ሰኮናውን ትነድፈዋለህ ብሎት ነበርና ለዲያብሎስ፣ ዲያብሎስ በሰዎች ላይ አድሮ በነ ይሁዳ አድሮ ያው ትናንትና ጸሎተ ሐሙስን ባከበርንበት ዕለት ታሪክ እንደሚነግረን በይሁዳ ላይ ስጋውን የክርስቶስን እራት ከበላ በኋላ በይሁዳ ላይ ሰይጣን ገባበት ይላልና ያ ሰይጣን ያኔ ከእግዚአብሔር ጋር የተነጋገረው በአዳም ፍርድ ቀን የተነገረለት ሰይጣን ነውና በአዳም አድሮ ማን ነው በይሁዳ አድሮ በአይሁድ ላይም ጭምር አድሮ በሊቀ ካህናቱ በእነ ቀያፋ ላይ አድሮ ክርስቶስን አሰቃይቶታል። ሰኮናውን ቀጥቅጠውታል። አሰቃይተው ሰቅለውታል። ነገር ግን ሰኮናን መቀጥቀጥና ራስን መቀጥቀጥ ይለያያልና ለዘንዶ ወይም ደግሞ ለዲያብሎስ የተሰጠው ሰኮናውን ትቀጠቅጣለህ ነበር የተባለው፣ ክርስቶስን መከራ አሳይቶታል። ነገር ግን ለክርስቶስ ለሴቲቱ ዘር የተሰጠው ደግሞ ምን የሚል ነበረ? ራስ ራሱን ትቀጠቅጣለህ የሚል ነበር። ያ ማለት ሰው ራሱን ከተመታ ሕይወት የለውም። ሰኮናውን የተቀጠቀጠ ሕይወት ይኖረዋል፣ አይሞትም። አንድ ማን ነው ዲያብሎስ በክርስቶስ ላይ መከራ ቢያሳየውም ድል እንዳላደረገው ክርስቶስ ግን ራስ ራስን ይቀጠቅጣል በተባለው መሰረት ዲያብሎስን መስቀል ላይ ሲውል ድል እንዳደረገው፣ በሞቱ ዲያብሎስንና የእኛንም ሞታችንን በሙሉ እንደደመሰሰ፣ ዲያብሎስንና ሰራዊቱን በሙሉ ድል እንዳደረጋቸው የተነገረ ትንቢት ነበርና ተስፋ ነበርና ክርስቶስ መስቀል ላይ ሆኖ ዲያብሎስን ራሱን ቀጥቅጦ አጥፍቶልናል። ሕይወታችንን መልሶልናል። ጥንት በተፈጠርንበት ሕይወት በላይ ሳይሆን የልጅነት ሕይወት ላይ፣ ከተፈጥሮ የሕይወት መኖር ላይ የልጅነት ጸጋ ሰጥቶን የራሱ ልጆቹ ብቻ ሳይሆን ወንድሞቹ ዘመድም አድርጎን ከስጋችን ከነፍሳችን ከድንግል ማርያም ተወልዶ በእርሷ በኩል ዘመዶች ሆነናል። በክርስቶስ ክርስቶስ በስጋ ተዛምዶናል። የአባቱ ልጆችም አድርጎናል። ይህ የተፈጸመልን መስቀል ላይ ነው። የሰው ልጆች በክርስቶስ ሲያምኑ በአዳም በኩል የመጣው በደላቸው በሙሉ ይወገድላቸዋል፣ ይፋቅላቸዋል፣ ጽድቅን አግኝተዋል በክርስቶስ ማለት ነው። እና ባጭሩ የመስቀል ታሪክ ያኔ ኦሪት ዘፍጥረት 15 13 15 ላይ በተነገረው ትንቢት መሰረት ዛሬ የተፈጸመበት ዕለት ነው። ነቢያት ስለሱ መከራ ተናግረዋል። እነ ዳዊት እነ ኢሳይያስ በጣም ተንትነው ስለ መከራው ተናግረዋል። ያ ነገር ትንቢት የተፈጸመበት ዕለት ነው። የሰዎች ድነት የተረጋገጠበት ይፋ የታወጀበት ነው። ክርስቶስ የእኛን መከራችንን፣ የእኛን ጉስቁልና፣ የእኛን ውርደት በሙሉ፣ የእኛን ኃጢአት በሙሉ መስቀል ላይ ተሸክሞ ስለኛ መከራ የተቀበለበትና የእርሱን ሕይወት እኛ ያገኘንበት በዓል ማለት ነው ስቅለት።
እሺ አባ፣ ቆንጆ ማብራሪያ ነው የሰጡን። ብዙ ሰዎችም ይማሩበታል ብዬ አስባለሁ። እኔም ብዙ እየተማርኩ ነው ከእርሱ። አሁን ሲያወሩን ጊዜ ያላወኩትን እውቀትን እየሸመትኩ ነው፣ እየገበየውም ጭምር ነው። ጠያቂ ብቻ ሳይሆን ተማሪ ሆኜ ነው እርሶ ጋርም የመጣሁት። ኢየሱስ ክርስቶስ በመስቀል ላይ በጣም ብዙ ስቃዮችን ተሰቃይቷል። በጣም ይህን ያህል ማይባል መግለጽ ማንችለው ስቃዮችን፣ እስቲ ስለ ስቃዩ እስቲ ትንሽ ያው እስቲ።
እንግዲህ ስለ ስቃዩ እኛ የእሱን ስቃይ ተናግረን ጨርሰው ነው። በዚህ ዘመን ያለን ትውልድ እንዲያው ብንችል በልባችን መሸከም ነበረ አቅማችን፣ ከዛ በላይ ማውራት አንችልም። እና ግን ስለ ክርስቶስ ስቃይ ኢሳይያስ የተናገረው እኔ በጣም ውስጤን ይነካኛል። ምዕራፍ 53 ላይ ኢሳይያስ ስለ ክርስቶስ የተናገረው እጅግ በጣም በጣም ከባድ የሆነ ስቃይ ውስጥ አስገብተውት እንደነበረ፣ በመዝሙረ ዳዊት ላይ ውበት ከሰው ልጆች ይልቅ ውብ ነው ተብሎ የተነገረለት ጌታ፣ ውበቱ ከሰው ልጆች ይልቅ ውብ የነበረ ጌታ በኢሳይያስ ላይ ስንመጣ ደግሞ ደም ግባት አልባ ሆነ፣ ውበትም የለውም፣ እንወደው ዘንድ መልከ መልካም አይደለም፣ ውበት የለውም ብሎ እስኪናገር ድረስ በዛ ልክ መከራ ውስጥ እንደገባ እነ ኢሳይያስ ይናገራሉ። ስለ ሁላችን ቁስል እንደቆሰለ፣ ስለ ሁላችን መድቀቅ እንደደቀቀ፣ መድቀቅ ጭምር ነው። በቃ ክርስቶስ በመከራ ውስጥ ኢሳይያስ የሚነግረው መከራውን ሲገልጸው ደቀቀ፣ ስለ ኃጢአታችን ስለ በደላችን ደቀቀ ነው እና ያ በጣም የሚገርም ነው። ያ ማለት ምንድን ነው? ኢሳይያስ እንግዲህ ከክርስቶስ ስቅለት በፊት 700 ዓመት በፊት የነበረ ነቢይ ነውና እሱ ደግሞ ቀድሞ በነ ሙሴ የነበረውን በኦሪት የነበረውን መስዋዕት ከክርስቶስ ጋር ያነጻጽረዋል። በነ ሙሴ ዘመን የነበሩ የእንስሳት መስዋዕት አቀራረቦች እንግዲህ በዛ ወቅት ላይ እንስሳት ስለ ሰው ልጆች ኃጢአት ባይሆንም ስለ ስጋ ስለ ጊዜያዊ መንጻት ተብለው ስለ ስጋ መንጻት ተብለው መስዋዕት ሆነው ይቀርባሉ እና የነሱ መሰዋት ያው መንገላታት የለበትም። አንድ የአንገታቸውን ታርደው ነው የሚገላገሉት። የክርስቶስ ደግሞ አመጣጡ በዛ ልክ ሆኖ በዛ በግ በዛም በእነሱ መስዋዕት በኩል ሆኖ ነገር ግን ስቃዩ ከነሱ በላይ መሆኑን ነው። በሱ ላይ የደረሰው ስቃይ ያኔ ለእንስሳ በእንስሳቱ ላይ ከደረሰው በላይ ነው። መድቀቅ ነው። መድቀቅ ውስጥ እንደገባ ነው። በቃ ያ ማለት ምን ያህል ከባድ እንደሆነ ነው የሚያሳየው። እና መድቀቅን ስናወራ በነገራችን ላይ ሰዎች በክርስቶስ ላይ ያደረሱትን መከራ ብቻ አይደለም። ሰው በሰው ላይ ብዙ መከራ ሊያደርስ ይችላል። ነገር ግን ኢሳይያስ የተመለከተው የክርስቶስን መድቀቅ በእግዚአብሔር ፍርድ ውስጥ መግባትን ጭምር ነው የገለጸው ነው። ኢሳይያስ በጣም ትንግርት ነው፣ ከምንናገረው በላይ ነው። የክርስቶስን የመከራ የስቅለቱን መከራ ተናግረን አንጨርሰውም። ኢሳይያስ የሚናገርለት በእግዚአብሔር ፍርድ ውስጥ ጭምር ገብቶ እንዴት ስለ ሰው ልጆች ደቆ እንዳለፈ ነው የሚነግረን። ክርስቶስ እንዳለ በመከራ ውስጥ እንዳለፈ ነው የሚነግረን እና ያ የእግዚአብሔርን ፍርድ እንግዲህ ሰው ተናግሮ አይገልጠውም። እግዚአብሔር በሰዎች ፍርድ ላይ የሚያደርሰውና በክርስቶስ ፍርድ ላይ ያደረሰው ፍርድ የተለያየ ነው። ሰዎች እግዚአብሔር ለሰዎች ሊሰጠው የሚገባውን ፍርድ እስከ መድቀቅ ድረስ የሚችሉትን ፍርድ መሸከም ስላልቻሉ ነው የእግዚአብሔር ልጅ ከሰማይ የወረደው። የወረደበት ምክንያትም ይሄ ነው። የሰው ልጆች የእግዚአብሔርን ፍርድ የመሸከም አቅም የላቸውም፣ አቅም የላቸውም። ስለዚህ ያንን ሰዎች ሊቀበሉት የሚገባውን ፍትሐ እግዚአብሔር፣ የእግዚአብሔር ፍርድ የሚባለውን ነገር ተሸክሞ ማለፍ የሚችለው ክርስቶስ ብቻ ስለሆነ ያን የእግዚአብሔርን የመዓት ጽዋ፣ የፍርድ ጽዋ ተቀብሎ ይቺ ጽዋ ከኔ ትለፍ ያላት የእግዚአብሔር የፍርድ ጽዋ፣ ያቺ የመከራ ጽዋ ውስጥ ላይ ማለፉ እግዚአብሔር ክርስቶስ ሰዎች ካደረሱበት በላይ እግዚአብሔር በእርሱ ላይ ያሳረፈው ፍርድ ነው መድቀቅ ተብሎ የተተረጎመው። እና ያ ማለት ምንድን ነው? እግዚአብሔር በእርሱ ላይ ለምን ጨከነ ካልን ሰዎችን ስለወደደ ብቻ እንጂ ልጁን ጠልቶት አይደለም። ልጁን እንደሚወደው ቅዱሳት መጻሕፍት ምስክር ናቸው። አንድያ ልጁን የምወደው ልጄ ይህ ነው ብሎ በደብረ ታቦርም በጥምቀት ዕለትም በዓል ላይ እግዚአብሔር አብ የመሰከረለት እጅግ በጣም ውድ የሆነ ፍቅር የሆነ ልጁ ነው። እንደ ራሱ አድርጎ የሚወደው ልጁ ነው። በፍቅር የተሳሰረ ነው። በፍቅር የተጋመዱ ናቸው አብና ወልድ መንፈስ ቅዱስ ማለት ነው። እና ነገር ግን ክርስቶስ በእግዚአብሔር ፍርድ ውስጥ እንዲያልፍ ያደረገው ምኑ ነው ከተባለ የሰዎች ኃጢአት ብዛት ነው። የሰዎች ኃጢአት ዓለምን ሞልቷታል። ምን ይላሉ የቤተክርስቲያን ሊቃውንት? ክርስቶስ ሰው የሆነበት ዘመን ዓለም ማን ነው ኃጢአት ዓለምን በሞላበት ጊዜ ነው፣ ምልዓተ ኃጢአት ሲፈጸም ነው ይላል። ያ ማለት ምንድን ነው? ሰዎች ሙሉ ለሙሉ ጻድቅ በሌለበት ዘመን ማለት ነው። አንድም ጻድቅ በታጣበት ዘመን፣ ሁሉም ኃጢአትን በሙላት በሰሩበት ዘመን ነው የእግዚአብሔር ልጅ የተገለጠው። የዚያ ሁሉን ኃጢአት እንግዲህ ፍርድ መሸከም ያለበት፣ በዛ ፍርድ ማለፍ ያለበት፣ የዚያ ሁሉ ዕዳ መክፈል ያለበት ክርስቶስ ስለነበረ ክርስቶስ የሰዎችን ሁሉ በደል የተሸከመበት፣ የዚያ የእግዚአብሔርን ፍርድ የተሸከመበት የመከራ ጉዞ በሰው ገልጠን አንጨርሰውም። ብቻ ግን ኢሳይያስ በዚህ በቀላሉ ሳይሆን ውስጠ ምስጢር ያለበት በጣም በእግዚአብሔር ፍርድ ውስጥ እንዳለፈ፣ ስለ ሁላችን እንደደቀቀ፣ መከራ እንደተቀበለ ይናገራል። እና በዛ ልክ እንግዲህ አይሁድ በዛው ልክ መከራ አድርሰውበታል። በሰው ልጆች በኩል በሰው ልጆች ላይ ሊደርሰው በሰው ልጆች በሰው ልጆች ላይ ሊደርሰው የሚገባውን መከራ አድርሰውበታል። እጅግ በጣም በጭካኔ በተሞላበት ውስጥ ላይ እንዲያልፍ አድርገውታል። ቀጥቅጠውታል፣ አሰቃይተውታል። ከሕግ ውጭ ሁሉ ነው። እነሱ በሕጋቸው 40 40 40 ግረፍ ይላል ኦሪት፣ የኦሪት ሕግ ማለት ነው። እና ወንጀለኛን 40 ግረፍ ይላል። ነገር ግን 40 የተገረፈ ተሰቅሎ አይሞትም። የሚሰቀል ከሆነ 40 አይገረፍም፣ ቀጥታ ተሰቅሎ እንዲሞት ይደረጋል። እነሱ ግን ሕጋቸውን ጥሰው 40 40 እየገረፉ አይ ያንሰዋል እያለ አንዱ 39 ይገርፋል። 40 ሳይሞላ አልሞላም ይልን አንዱ ደግሞ ተነስቶ 39 ይገርፋል። በዛ ልክ በቤተክርስቲያን የክርስቶስ መከራ ውስጥ አቆጣጠር ላይ 6666 ጅራፍ፣ የብረት ጅራፍ ማለት ነው። እንግዲህ ጅራፍ የምንለው እኛ እንደምናበጀው ከልጥ ምናምን የተሰራ ሳይሆን ከብረት የተሰራ ሆኖ እሾህ ያለበት እንዲህ ሰዎችን ሰውነት እንደዚህ ሊሞርድ ሊተለትል ሊበጣጥስ የሚችል ጅራፍ ማለት ነው። እና ከብረት የተሰራ ጅራፍ 6666 ጅራፍ 40 40 እየቆጠሩ በክርስቶስ ጀርባ ላይ አስረው አሳርፈውበታል አይሁዶች። በዚህ ልክ ጭካኔ አድርገውበታል። ይሄ ሳያንሰው ደግሞ ጭካኔያቸው መብዛቱ እነሱ መልሰው ደግሞ በስቅላት እንዲገደል አድርገዋል። ተሰቅሎ ሁለት ፍርድ ነው ክርስቶስ የተቀበለው። የኦሪት አንዱን ፍርድ ነው የሚቀበለው። ወንጀሉ ከባድ ከሆነ በስቅላት፣ ቀለል ያለ ከሆነ ደግሞ በግርፋት እንዲያልፍ ነው የሚያደርገው። እነሱ ግን ሁለቱንም ማለት የስቅላትንና የግርፋት የአይሁዶች ሕግና የሮማውያን ሕግ ነው። በሮማውያን የሁለቱንም ሕግ ነው ክርስቶስ የተቀበለውና በዛ ልክ መከራን ተቀብሏል ክርስቶስ፣ በመከራ ውስጥ አልፏል ክርስቶስ ማለት ነው። እና ግን ቅድም እንዳልኩት የሰው ልጆች ካደረሱበት በላይ የክርስቶስ መከራ የከበደው በእግዚአብሔር ፍርድ ውስጥ ማለፉ ነው። ስለ ሰዎች ኃጢአት በእግዚአብሔር ቁጣ ውስጥ ማለፉ ነው። እና እግዚአብሔር ቁጣ በክርስቶስ ላይ እንዳረፈ መጻሕፍት ይናገራሉ። ስለ ሰው ልጆች በደል ሲል በእኛ ላይ የነበረ ቁጣ በልጁ ላይ አርፏልና ለእግዚአብሔርም ለአባቱም የተወደደ ውብ መስዋዕት ሆኖ ቀርቧል ኢየሱስ ክርስቶስ። ከዛ በፊት የነበረው የኦሪቱ መስዋዕት እግዚአብሔርን ያላስደሰተ፣ ያልተወደደ፣ በእግዚአብሔር ፊት የከረፋ ነበር መስዋዕታቸው ይላል መጽሐፍ እና በነቢያት ሲነገርና የክርስቶስ መስዋዕትነት ግን የነጻ የተቀደሰ ቅዱስ የሆነ ሰዎችን ሁሉ የሚያምኑበትን ሁሉ ሊያነጻ የሚችል መስዋዕት ስለነበረ በወቅቱ እግዚአብሔር እፎይ ያለበት የተደሰተበት ውብ ያማረ የተወደደ መስዋዕት ሆኖ ለእግዚአብሔር የቀረበበት ዕለት ነው ዛሬ።
እሺ አባ በጣም ነው የምናመሰግነው። ቆንጆ ማብራሪያን የሰጡን፣ ገንቢ ሀሳብ ነው የሰጡን። እኛም ጠልቀን እንድናይም አድርገውናል። እስቲ ለወጣቱ ለተመልካቾች የሚያስተላልፉ ነገር ካለ መጨረሻ።
እንግዲህ ለወጣቱ ለትውልዱ ማስተላለፍ የምፈልገው ክርስቶስ መስቀልን ስናወሳ የእግዚአብሔርን ፍቅር ነው የምንረዳው። መስቀልን ስናነሳ፣ የመስቀልን በዓል ስናከብር፣ የክርስቶስን መከራ ሞት ስናስብ የእግዚአብሔርን ፍቅር ነው የምናጣጥምበት። ስለዚህ የሰው ልጆች በክርስቶስ በኩል የተፈጸመውን የእግዚአብሔርን ፍቅር ማሰብ አለባቸው። እግዚአብሔር ሰዎችን እንዲሁ ስለወደደን ነው አንድያ ልጁን የሰጠንና እግዚአብሔር ፍቅር ነው የሚባለው ለዛ ነው። ስለዚህ የሰው ልጆች ቢያንስ በተቻለ መጠን ከአሁን ከምንሰማው ከምናየው መጨካከን ውስጥ ወጥተን ያኔ አይሁዶች በክርስቶስ ላይ እንዳደረጉት አይነት መጨካከን ውስጥ ገብተናል። እኛ እርስ በርሳችን ተጨካክነናል እና ሰው ከአይሁድ አይደለም ጭካኔን መማር ያለበት፣ ከክርስቶስ ከእግዚአብሔር አብ ፍቅርን መማር አለበት የሰው ልጅ። እና ስለዚህ ኢትዮጵያውያን በእውነት ከክርስቶስ ፍቅርን ተምረው ለሰዎች ቢችሉ ለሞታቸው ለስቃያቸው ተላልፈው የሚሰጡ መሆን አለባቸው እንጂ ወገኖቻቸውን አሳልፈው የሚሰጡ መሆን የለባቸውም። ይሄ አይሁድነት ነው። ወንድምን ለሞት ለስቃይ አሳልፎ የሚሰጥ የአይሁድን ስራ የሚሰራ ሰው ነው። አይሁድ ደግሞ በክርስቶስ ዘንድ ከመንግስቱ የወጡ ናቸው፣ ከተስፋ የወጡ ናቸው እነዚህ ሰዎች እና የዲያብሎስ ድርሻ ሆነዋል። Already እነሱ ወጥተው የዲያብሎስ ድርሻ ሆነዋል። ስለዚህ የዲያብሎስ ድርሻ የሆነ ትውልድ ትውልዱን መልሶ ወንድሙን ወገኑን አሳልፎ ሰውን ሰው አሳልፎ ለሞት ለስቃይ ለችግር ይዳረጋል። ከክርስቶስ የተማረ ደግሞ ለሰው ሲል ተላልፎ ይሰጣል፣ ራሱን አሳልፎ ይሰጣል እና ያ ፍቅር ነው። ከክርስቶስ ፍቅርን እንማር እላለሁ። ለትውልዱ ፍቅርን እንማር፣ ለትውልዱ እንኑርለት። ክርስቶስ ለትውልዱ ራስን አሳልፎ እንደኖረለት ሁሉ ለትውልዱ እንኑርለት እንጂ አንገዳደል፣ አንጨካከን ነው ብዬ የማስበው።
እሺ አባ በጣም ነው የማመሰግነው። እግዚአብሔር ያክብርልን ጊዜዎትን ስለሰጡን።
እሺ በተረፈም የስቅለት በዓልም የፊታችን እሑድ በ27 የምናከብረው የትንሣኤ በዓልም ለመላው የኢትዮጵያ ኦርቶዶክስ እምነት ተከታዮች እና ለመላው በክርስትና እምነት ላለው በሙሉ በመጽሐፍ ቅዱስ ለምናምን አጠቃላይ በሁሉም እንኳን ለበዓሉ የእግዚአብሔር አብ ከብዙ መከራ ከብዙ ችግር አውጥቶ እንኳን በሰላም አደረሰን እላለሁ። በዓሉ የበረከት የረድኤት የሰላም የመተሳሰብ እርስ በርስ የመፈቃቀር የመተዛዘን በዓል ያደርግልን። የሰላም አምላክ ሰላሙን ይስጠን እላለሁ። አመሰግናለሁ።
እግዚአብሔር ያክብርልን አባ፣ እናመሰግናለን። እሺ አባ በጣም ነው የማመሰግነው። እሺ ውድ ቤተሰቦቻችን ከአባታችን ጋር ያደረግነው ቆይታ ይህን ይመስል ነበረ። ቆንጆ ቆይታ አድርገናል ከእሳቸው ጋር ቆንጆ ማብራሪያ የሰጡን በጣም ነው የምናመሰግነው። ጊዜያቸውን ከውስጥ ነው ያስወጣናቸው። አሁን እንደምታዩ አርብም ነው የስግደት ቀንም ስለነበር ከዛ መሀል አቋርጠንም ለእናንተ ጥሩ ማብራሪያ እንዲሰጡ ያደረግነው እውነት እኔ በጣም ልባዊ ደስታ ነው የተሰማኝ። ስላከበሩንም እግዚአብሔር ያክብርልን። እውነት ባሉበት ሁሉ እግዚአብሔር ሞገሱንና መከናወኑን ይስጣቸው። ውድ ቤተሰቦቻችን ፕሮግራማችንን ይቀጥላል። በኋላ የሚኖረን ፕሮግራም በመሀል በመሀል እየገባን እናሳያችኋለን። እስከ ፕሮግራማችን ፍጻሜ አብራችሁን እንድትሆኑ እየገለጽን ይህ ቻናል ለብዙዎች እንዲደርስ like፣ share፣ subscribe በማድረግ አጋርነቱን ይግለጹ። እናመሰግናለን።
አዳምን የፈጠሩ እጆች በመስቀል ተቸነከሩ።
ያኔ ስትሞትልኝ በልቤ በደም ያተምክልኝ ዘላለም ስምህ ይክበርልኝ። ችንካርህ ፍቅርህን ነገረኝ አባቴ ያኔ ስትሞትልኝ በልቤ በደም ያተምክልኝ ዘላለም ስምህ ይክበርልኝ። አይደለም የቃል ብቻ መውደድ የለው አቻ፣ ፈጸምከው ያንን ኪዳን ጠራኸኝ በደም ልሳን። አልመልስ ውለታ ከበደኝ በደም ዋልክልኝ ከአእምሮ ከሕሊና በላይ ነው በቃል የማልገልጸው። ችንካርህ ፍቅርህን ነገረኝ አባቴ ያኔ ስትሞትልኝ በልቤ በደም ያተምክልኝ ዘላለም ስምህ ይክበርልኝ። ሞትህን ልሞት የሚል እንዳንተ የት ይገኛል? ካንተ እኔን ያስቀድመኝ ብለህ ተሰቀልክልኝ። አልመልስ ውለታ ከበደኝ በደም ዋልክልኝ ከአእምሮ ከሕሊና በላይ ነው በቃል የማልገልጸው። ችንካርህ ፍቅርህን ነገረኝ አባቴ ያኔ ስትሞትልኝ በልቤ በደም ያተምክልኝ ዘላለም ስምህ ይክበርልኝ። ፈስሃል በልቤ ላይ ልትቀጣው ያንን ዋይ አይሆንም ምድረ በዳ ከምንጭ የሚቀዳ። አልመልስ ውለታ ከበደኝ በደም ዋልክልኝ ከአእምሮ ከሕሊና በላይ ነው በቃል የማልገልጸው። ችንካርህ ፍቅርህን ነገረኝ አባቴ ያኔ ስትሞትልኝ በልቤ በደም ያተምክልኝ ዘላለም ስምህ ይክበርልኝ። ገና ነው መጨረሼ ስላንተ ቅኔ አፍስሼ ለደምህ ባወርድ እንባ አልረካም ነጋ ጠባ። አልመልስ ውለታ ከበደኝ በደም ዋልክልኝ ከአእምሮ ከሕሊና በልቤ በደም ያተምክልኝ ዘላለም ስምህ ይክበርልኝ። ችንካር ፍቅርህን ነገረኝ አባቴ ያኔ ስትሞትልኝ በልቤ በደም ያተምክልኝ ዘላለም ስምህ ይክበር። አእዳው እለ አኳሁ ለአዳም ተቀነዋ በቅንዋተ መስቀል። ኦ አዳምን የፈጠሩ እጆች በመስቀል ተቸነከሩ። ችንካር ፍቅርህን ነገረኝ አባቴ ያኔ ስትሞትልኝ በልቤ በደም ያተምክልኝ ዘላለም ስምህ ይክበርልኝ። ችንካር ፍቅርህን ነገረኝ አባቴ ያኔ ስትሞትልኝ በልቤ በደም ያተምክልኝ ዘላለም ስምህ ይክበርልኝ። አይደለም የቃል ብቻ መውደድ የለው አቻ፣ ፈጸምከው ያንን ኪዳን ጠራኸኝ በደም ልሳን። አልመልስ ውለታ ከበደኝ በደም ዋልክልኝ ከአእምሮ ከሕሊና በላይ ነው በቃል የማልገልጸው። ችንካረ ፍቅርህን ነገረኝ አባቴ ያኔ ስትሞትልኝ በልቤ በደም ያተምክልኝ ዘላለም ስምህ ይክበርልኝ። ሞትህን ልሞት የሚል እንዳንተ የት ይገኛል? ካንተ እኔን ያስቀድመ ብለህ ተሰቀልክልኝ። አልመልስ ውለታ ከበደኝ በደም ዋልክልኝ ከአእምሮ ከሕሊና በላይ ነው በቃል የማልገልጸው ችንካረ ፍቅርህን ነገረኝ አባቴ ያኔ ስትሞትልኝ በልቤ በደም ያተምክልኝ ዘላለም ስምህ ይክበርልኝ። ፈስሃል በልቤ ላይ ልትቀጣው ያንን ዋይ አይሆንም ምድረ በዳ ከምንጭ የሚቀዳ አልመለስ ውለታ ከበደኝ በደሜ ዋልክልኝ ከአእምሮ ከሕሊና በላይ ነው በቃል የማልገልጸው ችንካረ ፍቅርህን ነገረኝ አባቴ ያኔ ስትሞትልኝ በልቤ በደም ያተምክልኝ ዘላለም ስምህ ይክበርልኝ። ገና ነው መጨረሼ ስላንተ ቅኔ አፍስሼ ለደምህ ባወርድ እንባ አልረካም ነጋ ጠባ አልመልስ ውለታ ከበደኝ በደሜ ዋልክልኝ ከአእምሮ ከሕሊና በላይ ነው በቃል የማልገልጸው ችንካረ ፍቅርህን ነገረኝ አባቴ ያኔ ስትሞትልኝ በልቤ በደም ያተምክልኝ ዘላለም ስምህ ይክበርልኝ። ችንካረ ፍቅርህን ነገረኝ አባቴ ያኔ ስትሞትልኝ በልቤ በደም ያተምክልኝ ዘላለም ስምህ ይክበር። አእዳው እለ አኳሁ።
ሰላም ውድ ቤተሰቦቻችን፣ በድጋሚ ተገናኝተናል። ለክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የስቅለት በዓል በሰላም አደረሳችሁ፣ በሰላም አደረሰን። ውድ ተመልካቾቻችን ውስጥ ያለውን ፕሮግራም ሙሉ በሙሉ አሳይተናችኋል። ውድ ቤተሰቦቻችን ያው ሁሉንም ብናሳያችሁ ደስ ይለን ነበረ። ከዚህ በኋላም ሌላ ፕሮግራሞችም ሌላ ጋር ስለምንቀርጽ ለእናንተ የተቻለንን መጠን አሳይተናል። ቤተሰቦቻችንና ተመልካቾቻችን like፣ share፣ subscribe ስለምታደርጉልን እጅግ አድርገን እናመሰግናለን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በድጋሚ እንኳን አደረሰን እያልን በሀገር ውስጥም ከሀገር ውጭም ያላችሁ ምዕመናንም ውድ የክርስትና እምነት ተከታዮችም እንዲሁም የክርስትና እምነት ተከታይ ያልሆናችሁም አንድ ላይ በዓልን በማክበር እንደምናሳልፍ ተስፋ አለኝ። ውድ ቤተሰቦቻችን ነገም የሚኖረን አንድ ፕሮግራም አለን። እሱንም ለእናንተ ይዘንላችሁ እንመጣለን። እስከዛው ድረስ መልካም ጊዜ፣ መልካም ቆይታ ይሁንላችሁ። ኢትዮጵያን ፈጣሪ ይባርካት። እናመሰግናለን።